ሰላም ሰላም ውድ ኢትዮጵያውያን ቤተሰቦቼ፣ እንደምን ዋላችሁ? ሰላም ዋላችሁ? እንደምን አላችሁ? የተከበራችሁና የተወደዳችሁ ውድ ኢትዮጵያውያን ቤተሰቦቼ፣ በሁሉም አገር ያላችሁ፣ በኢትዮጵያ በውጭ ሀገር የምትኖሩ ደጋግ ኢትዮጵያውያን እንደምን አላችሁ? እኔን በእውነት የተረዳችሁኝ ማለቴ ነው። ለእኔ ቅን ልብ ያላችሁን ማለቴ ነው። እና አንድ መልእክት በጣም የሚደንቅና የሚያስደነግጥ መልእክት አይቼ ነው እይታ ቲቪ ላይ የቀረበ። እይታ ኢቲዩብ፣ እይታ ኢቲዩብ ማለት እንግዲህ በጣም ረዘም ያለ ጊዜ ሆኗል። ቀረጻ አድርጌበት የነበር አንድ ዶክተር አጠገቤ አድርገው አጋጣሚ ግለሰቡ ታስሮ የተፈታበት አካባቢ ላይ ነው የነበረው ማለት ነው። እና እኛ እናሳክምሻለን፣ የአእምሮ ሕክምና ያስፈልጋታል ስለተባለ ሕክምናውን እኛ እናሳክምሻለን በእኛ ፈቃደኝነት ብለውኝ እሺ ብያቸው አጠገቤ ዶክተር እንዳያችሁት ቁጭ ብሎ ያያችሁት እንግዲህ የቆየ ታሪክ ነው፣ ቆይቷል በእውነቱ። ነገር ግን ቪዲዮውን በሰዓቱ አልለቀቁትም ነበር። ዛሬ ነው እንግዲህ ተለቆ ያየሁት እኔም ራሴ ማለት ነው። እና የኢትዮጵያ ሕዝብን ይቅርታ ብላለች፣ ወንጀሉ የተፈጸመው ተሳስቼ ነው፣ ሳላቅ ቀርቼ ነው የሚለው። እንግዲህ ልብ ልብ ብላችሁ ስሙኝ ኢትዮጵያውያን። ይቅርታ የጠየቅኩት ለምንድን ነበረ? ሶስት አራቴ ሚዲያ ላይ ወጥቼ ነበር። የኔታ ኢቲዩብ ላይ፣ እዮሃ ኢቲዩብ ላይ፣ እንዲሁም ደግሞ ኢትዮ ኢንፎ እና እነዚህ ሚዲያዎች ላይ ስቀርብ ያው በግልጽ አልተናገርኩትም። ማለት ልጄ በሰዓቱ ሁሉ ምንድነው በሰዓቱ ለልጄ ሁሉንም ነገር በሰዓቱ ለእኔ አልነገረኝም። የሚፈጸመውን ሁሉ ወንጀል አላወራኝም። እንግዲህ ልጄ ማውራት የጀመረው ከትምህርት ቤት ሲቀር ነው። የቤቴ ውስጥ የምትኖር አብራኝ ልጅ ነበረችና እንዳሁኑ ብቻዬን አልነበርኩም። ያኔ አብራኝ ነበረች ልጄ ትምህርት ቤት በሚሄድ ሰዓት አብራኝ የምትሰራ ከኔ ጋር ነበረች ልጄ እና በአሁኑ ሰዓት ብቻዬን ነኝ ያለሁት። ያኔ ግን ሰው ነበርና እሷ ምን አለችኝ? ልጅሽን እየተከታተሉብሽ ነው እማዬ፣ ትምህርት ቤት በማደርሰው ሰዓት ብዙ ብዙ ችግር ነው ማሳልፈው። ልጅሽን ከመውሰዳቸው በፊት እባክሽን ልጅሽን እቤት አውዪው፣ ትምህርት ቤትም አትውሰጂው ትለኛለች። እየተከተሉብሽ ነው ልጅሽን ስትለኝ ስቅስቅ ብላ አልቅሳ ምንድን ነው እስኪ ንገሪኝ እናቴ ምንድን ነው ስላት፣ አይ አይ በቃ ልጅሽን የምታስቀምጭበት ቦታ የለም፣ የምትደብቂበት ቦታ የለም፣ ዘመድ የለሽም ስትለኝ በቃ ይሄማ serious ጉዳይ ነው ብዬ ከእሷም የሰማሁት ሚስጥር አለኝ። የእሷንም ተቀበልኩኝና ከዛ ልጄንም ደግሞ እስኪ ቆይ ቀስ አድርጌ ሁሉንም ነገር እጠይቀዋለሁ በማለት ይሄን አመት ነው አንድ አመት ትምህርት ቤት ያስቀረሁት። ሌላውን አመት ያው ይገባል ያቋርጣል፣ ስለሚያመው ነው ይታመምብኛል፣ ያቋርጣል። ምክንያቱም በትምህርት ቤት በጣም በተደጋጋሚ ሲሄድ ያገኘዋል፣ ስለሚያገኘው ይታመማል። ይሄ ልጅ ታሞ ሲመጣብኝ ደግሞ እኔ አልከውም እልና ቤት አስቀረዋለሁ። ለምን ይደክምብኛል፣ በቃ ዝንፍልፍል ይልብኛል። ውድ ኢትዮጵያውያን እንግዲህ እኔን የምታምኑ እመኑኝ፣ እኔን የማታምኑ ደግሞ ስደቡኝ፣ ችግር የለውም። ስድቡንም እቀበለዋለሁ፣ ምንም ችግር የለም። ምክንያቱም አንድ ሰው ወደ ጦርነት ሜዳ ሲወጣ ወይ አሸንፎ ነው ወይ ተሸንፎ ነው የሚመጣው። ስለዚህ ዋናው ቁም ነገሩ እዚህ ጋር እውነቱ ነው። በቃ ልትረዱኝ የሚገባው ነገር እውነት አለ፣ ውሸት የለም። እኔን ውሸት ነው ማስረጃው፣ ውሸቷን ነው ድራማ ነው የሚሉኝ ሁሉ በዚህ ሰዓት ለእኔ ጠላቶቼ ናቸው። ለምን መሰላችሁ? በቃ እኔ ለገንዘብ ብላ ነው፣ ልትነግድ ብላ ነው፣ መነገጃ አድርጋ ነው ልጆቿን የሚሉኝ ማህበረሰቦች ለእኔ ጠላቶቼ ናቸው። ለምን በሉኝ። እኔ በማስብበት ቦታና እኔ ባለሁበት ቦታ እማቀው እኔ ራሴ ነኝ። የምኖረውን ህይወት እማቀው ራሴ ነኝ። ማንም አያውቀውም ያለሁበትን፣ እንዴት እንደምኖር፣ ቤቴ ውስጥ በምን ሁኔታ እንዴት እንዴት እንደማስተላልፋት፣ እያንዳንዷን ነገር እንደማሳልፍ እኔ አውቃለሁ። ጭንቀቴን፣ ስቃዬን። ብዙ ሰው በገንዘብ አስገቡልኝ ትላለች። ሁሌ ገንዘብ ይገባላታል፣ ሁሌ የሆነ ነገር ይሆንላታል። እስኪ እኔ እኮ ግራ የሚገባኝ ነገር ሰርካለም የቱ ጋር ነሽ ቤትሽን እንምጣ ብላችሁኝ ለምን አትመጡም? ለምን አትመጡም? ከዛ ሁሉንም ነገር እስኪ ሰርካለም ይሄን አሳይን፣ ይሄን እስኪ እንደዚህ እንወቀው፣ እስኪ እውነትሽን ነው ወይ፣ መሬት አለሽ ወይ፣ ወይስ ቤት አለሽ ወይ፣ ወይስ አጠገብሽ የሆነ ነገር አለ ወይ፣ ወይስ አካውንትሽ ገንዘብ እስኪ እንዴት ነው ይሄ ገንዘብ ይሄን ያህል አለው፣ ይሄ እንደዚህ እንደዚህ በደንብ ማስረዳት መረዳት።
ዝም ብሎ በአፍ ከልክ አሁን እኔ ሊያን መስደብ ፈልጌ አይደለም፣ እውነቴ ነው። በወቅቱ ስሜታዊ ሆኜ ነው። ወይዘሮ ሊያ በዚህ አጋጣሚ እጅጉን አድርጌ ይቅርታ ጠይቅሻለሁ። ለምን በሰዓቱ በጣም በብስጭቱ ስለነበርኩ የተናገርኩትን ነገር አላቀውም። በቃ ብስጭት ብያለሁ። ለምን ኢሉሚናቲ ሆና የስድስት ምናምንቴ አማኝ ሆና የወደቀ ግን ምሳሌ ይበዛበታል። አሁንም ይሄን ነገር ደግሞ አለው። ኢሉሚናቲ አይደለሁም። ኢሉሚናቲም ጋር ሄጄ አልመሰረትኩም። እኔ እውነት እግዚአብሔር በሚያውቀው እኔ የኢሉሚናቲ አገልጋይ ከሆንኩኝ ስለምን ኢሉሚናቲን እሳደባለሁ? ስለምን አጠልሽቼ እንዲህ እንዲህ እየተፈጸመብኝ ነው ብዬ እውነቱን አጋልጣለሁ? የተፈጸመብኝን ነገር ሕፃንን ልጄ ላይ ደረሰብኝ እናቴ ብሎ እንደ አዳኝ እኔ ክርስቶስን አምኘው አባቴ ሆይ አድነኝ ብዬው አላድነኝ ካለ ለሱ አኮርፈዋለሁ፣ አቄመዋለሁ፣ አለቅስበታለሁ። ጌታ ሆይ ለምን ለምን አትፈጽምልኝም ይሄን ጉዳይ ይለዋለሁ አይደል? ልጄ ከፈጣሪ በታች ያለሁት እኔ ነኝ፣ እናትም አባትም። እናቴ እንዲህ ተፈጸመብኝ፣ እንዲህ ሆንኩኝ፣ እንዴት ልሆን እናቴ እንዲህ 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 ደርሶብኛል ሲለኝ እናት አይደለሁ የምችልበት ሁሉ ቀዳዳ ጎድጓዳ ገባሁ ወጣሁ ገባሁ ወጣሁ። ሌሊቱን ሙሉ የኔ ነገር እንዳይሳካ ጉድጓድ እየቆፈረ እያስገባ ምናምንቴውን የኔን ወዞች በመውሰድ የኔን የሆኑ ልብሶቼንም ይሁን በቃ ብዙ ነገሮቼን ወስዶ በድግምት በመተብተብ ምንም አይነት ስኬት እንዳይኖረኝ ካደረገ በቃ ችግር የለውም። በቃ ስምም አጠፋውም አላጠፋውም ሳይደርስብኝ አልደረስኩበትም። እኔ ጋ ፍለጋ ሳይመጣ ልጄን እየተንኳተተ እየመጣ ልጄን እለት እለት አሁንም አሁንም ዛሬም አሁንም እለት እለት እየተንኳተተ እየተንፏቀቀ እኔ ጋ ጥቅም ለማግኘት፣ ጥቅም ማለት ገንዘብ አይደለም፣ ህይወት ነው። ህይወት ደም መቅዳት፣ መሸጥ፣ አዎ ግብረ ሰዶም መፈጸም፣ እርካታን መፈጸም፣ አረቂና ሲጃራ ጫት እያደረጉ በቃ በጣም የራስን ነገር ፍላጎት በጣም ከልክ በላይ ማሳለፍ እንጂ እኔ ጋር ባይደርስ ወደ እኔ ባይመጣ ስለምን አነሳዋለሁ? ረሳዋለሁ እኮ። እኔን የሚያስረሳኝ በጣም ብዙ ሞልቷል እኮ፣ ብዙ እኮ አለ። ከነ ልጆቼ በቃ እንዴት ብዬ ልንገራችሁ፣ ስብስብ አድርጎ ሰብስቦ የሚይዘን ሞልቷል እኮ። ምን ችግር አለው? ግዴታ እኮ እኔ በዚህ ሰዓት ትዳር እኮ አያስፈልገኝም። ልጆቼን ማስተማር ነው የሚያስፈልገኝ። ልጆቼን የሆነ በቃ እነሱ የሚደሰቱበትን ነገር መፍጠር ነው የሚያስፈልገኝ። ስለዚህ ኢትዮጵያውያን ይቅርታ ጠየቀች ተብሎ ባጭር ላድርገውና ይቅርታ ጠየቀች ተብሎ በእይታ ቲቪ የተቀረበው ወይም ያስተላለፉት መልእክት እጅጉን ከእውነት የራቀ ነው። የቆየ ቪዲዮ ተሰርቶ የነበረ ቪዲዮ አቅርበው ምንድን ነው ያልኩት? ይቅርታ ያልኩት ልጄ ጥቃት መፈጸሙን የነገረኝ ቆይቶ ነው። እኔ ግን ሚዲያ ላይ ስቀርብ፣ ዩቲዩበሮች ላይ ስቀርብ አልነገረኝም ነበር። ስለዚህ ውድ ኢትዮጵያውያን ይቅርታ፣ በዛን ጊዜ እውነቱን ስላላወቅኩኝ ይሄንን መልእክት አስተላልፌያለሁ። ዝም ብዬ እርዱኝ፣ ልጆቼን እርዱልኝ፣ እንዲህ እርዱኝ ያልኩት ልጄ በሰዓቱ እውነቱን ስላልነገረኝ ስለነበረ ነው። አሁን ግን ሁሉንም ነገር አውቄያለሁ ውድ ኢትዮጵያውያን ቤተሰቦቼ ብዬ ነው የተናገርኩት። እና እንደውም የምወዳትን የክብርት ከንቲባዋን ፎቶ ሁሉ ለጥፈው አብረው እኔ ጎስቋላ ከንቱ እማረባ የደከምኩኝ ምስኪን የሆንኩኝ እናት የተባረከችዋን ንግስት የሆነችዋን ለስንት እናት ለስንት ለአገር መፍትሄ የሆነችዋን ንጹሕ የሆነች እናቴን እሷንም ጭምር ፎቶዋን አስቀምጠው ለምን እሷም እንዳሰማኝ እሷም የሆነ ስለ እኔ የሆነ መልካም ልብና ቀና አስተሳሰብ እንዳላት አውቃለሁ። በእውነቴ ነው። ምናልባት ባታገኘኝም እንኳን ባታየኝም በዚህ ሰዓት እኔና እሷ ባንገናኝም እንኳን ግን የእሷን ምስል ለጥፎ የኔን ዶክተሩ አክምሻለው፣ በአእምሮ ስነ ልቦና የተጎዳሽውን እኔ አለሁልሽ ብሎ የተናገረኝ ንግግር አለ። እሱ ደስ ብሎኛል፣ ችግር የለውም እሱ። ነገር ግን ይቅርታ ጠይቀች የኢትዮጵያ ሕዝብ ምን በደልኳችሁ? እይታ ቲቪዎች በወቅቱ ነይና መልስ ስጭ እንደዚህ እንደዚህ እያለች ነው ስትሉኝ፣ አይ ለምን የሐሰት ነገር ወጣብሽ በፖሊስ ብላችሁ ያን ነገር ስትለቁ አየው። በቃ እኔ ከፋኝ፣ አልቅሼ አልቅሼ 2 ቀን 3 ቀን ሙሉ አልቅሼ ኩርፌ ይቅርታ አድርጉልኝ እላለሁኝ። በእኔና በሚዲያው ስም፣ በልጆቼ ስም፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይቅርታ አድርጉልኝ። በቃ እቺ ነፍስ የተባረከች ነፍስ እንድትሆን ጸልዩልኝ። በቃ የባከነች ነፍስ ናትና እችን ነፍስ አይታችሁ በደካማ ጎኔ ገብታችሁ በእውነት ኢትዮጵያውያን በቃ ችግሬ ተረድታችሁኝ አብራችሁኝ ከጎኔ ሆኑ እንጂ የኔን ነገር ይዛችሁ በሐሰት መረጃ ይዛችሁ በእውነት እኔን አትቀየሙኝ፣ ይቅርታ ነው የምለው። ምክንያቱም የተሳሳተ መረጃ ስላቀረብኩኝ ምንም ሳላቅ እውነት አስመስዬ ስላወራው ይቅርታ ላለሁኝ ደጋግሜ ማለት ነው። እና እስካሁን የዋሸሁት እስካሁን ውሸት የሆነ መረጃ ያቀበልኩት እውነቱን ስላላወቅኩ ነው። በቃ ኢትዮጵያውያን አትፍረዱብኝ። ሰው እውነት ሳያቅ የተሳሳተ መረጃ ያቀብላል። እኔ እውነት አላቅም። እውነቱን የገለጠልኝ ግን የዓለም መድኃኒት ኢየሱስ ክርስቶስ ነው። አብዝቼ እግዚአብሔር ቤት ስለሄድኩኝ ልጄን አጠገቤ አድርጌ በመያዜና እውነትን እፈልጋለሁ ብዬ እግዚአብሔር ፊት
አስተኝተው በዚህ በጎን በኩል አስተኝተው ነበር መመርመር የሚፈልጉት። አይ እንደዛ አይመረመሩም። እንዲህ ምንድነው ይመጥናል አፈንድደው እንትን እንዲሉ እና የዛን ጊዜ የፊንጢጣቸው ይከፈታል እና እንደዛ ካልሆነ አይመረመሩም ማለች እሷ። ዶክተሮቹ ይተኙ፣ በጎን ሆኖ ይመርመሩ። እሷ ደግሞ no እንዲህ በጎን ሳይሆን በጉልበታቸው ተንበርክከው ከወገብና ከጭንቅላታቸው ጎንበስ ሲሉ እንደዛ ነው መመርመር ያለባቸው ብላ ንትርክ ውስጥ ገባች። እና በቃ ዶክተሯም ግራ ሲገባት ምን ላድርግ፣ እኔ አንድ የዚህ ባለሙያ ነኝ፣ ስለዚህ እንዴት መመርመር እንዴት ማድረግ ያለብኝ እኔ ነኝ እና የሆነ ነገር በላ ስትል አይ ነው በቃ አላማዋ እንዲህ የሆነ ነገር እንድትይላት ነው የሚል አይነት ነገር ነበር የተባለው። እንደ በቀደም ነው እንግዲህ ሀቢባ ቤት የተወሰነ ጫፉንም ለመግለጽ የሞከርኩት እንጂ እንድትሄድ ለመግለጽ ፍላጎቱ አልነበረኝም። ምክንያቱም አንዳንዴ psychiatrist ኦችንም እንግዲህ እኔ ጋ ወደ ጓደኞቼን ነው አንድ ከአማኑኤል አንድ የካ ኮተቤ አምጥቼ treat እንዲያደርጉ አሳደርግ የነበረውና እንደዚህ አይነት በሽታ ሊኖር ይችላል። ግን የዚችኛዋ ደግሞ ከበሽታውም ያለፈ ትንሽ ሌላ ፍላጎት ያለበት የሚታይበት ሁኔታ ነው ያለው። አንዳንዴ 20 ቀን ስጭን ብለን እንግዲህ ጀጎል በጎ አድራጎት ድርጅትም ተስፍሽ ከእሷ ጋር ብዙ መከራዎችን ሲያይ የነበረ ሰው ነው እና ለ20 ቀን እንኳን ያልቻለች እንደዚህ አይነት እናት ናትና በእርግጥ እንደ ሰው አዝናለው። ፍላጎቷ ግን ህዝብን አንድ የምትጠቀማቸው ቃላቶች የግብረ ሰዶምን የማስፋፋት ሁኔታ ይታያል። ከዚህ አንጻር ነገሮች ህዝብ ማወቅ ስላለበት ነው። እኔ የአምስት ሆስፒታል የሕክምና ውጤት በእጄ ላይ አለ። የአምስቱም የሕክምና ውጤት ነፃ ናቸው። ትልቁ ምናልባት በባህሪው ይላሉ ባለሙያ እዚህ ውስጥም ሊኖር ይችላል፣ የምታውቁም ሊሆኑ ይችላሉ። I don't know፣ እንደ ወረደ ሐኪሞች እንደሚናገሩት ልናገር። የፊንጢጣ አካባቢ በጣም ስስ ስለሆነ ሆድ ድርቀት ሲመጣ የሆነ የመቁሰል ሁኔታ ምናምን ነገር ሊታይ ይችላል። ወንዱ ላይ የመደፈር የትልቁ ላይ የመደፈር ሳይሆን የሆድ ድርቀት ሲፈጠር የሚታይ ቁስል ሊኖር ይችላል፣ ከዚህ በፊት የነበረ ሁኔታ ስለሆነ። የትንሹ ደግሞ የሚገርማችሁ እሱንም ብታወሩት እሱም እየሰለጠነ ነው። ልክ እንደ ትልቁ ለማውራት ይሞክራል። አፉን ሲፈታ በእርግጠኝነት እንደዛ ነው ሰውየው መጥቶ በመቀመጫዬ መጥቶ አርጎኝ ሄደ ምናምን ነገር ይላል። ትልቁና መካከለኛው ሳይሆን የ3 ዓመቱ ህፃን ማለት ነው። የ3 ዓመቱ ህፃን so ይሄ መሀል ላይ ያለው ደግሞ የተንኮል ጥግ እሱ ጋር ያለው ምንም አይነት ነገር ሁለቱ ነህ ቆመህ ስለ እሷ ማውራት የማትችልበት ሁኔታ ነው ያለውና በእነሱ ጉዳይ ላይ የሚነሳ ነገሮችን እኔ ከኔ ኪስ አይደለም ያው የምችለውን የአቅሜን ያህል አድርግ ያለው በራሴ ገንዘብ አሳክም ያለው ሄጄም እንግዲህ እንደሰማችሁት ከዚህ በፊት ሚዲያ ላይ ያደረግኩኝ ተብሎ አይወራም። ከዚህ በኋላ ግን ባለው ሙሉ በሙሉ እጄን አውጥቻለሁ። እኔ ለሚሰሙኝ እና በእኔ የሚያምኑኝ ሰዎች ላይ ያለውን እውነታ መናገር እፈልጋለሁ። እቺ እናት የምታነሳቸው reason ኦች እውነት አይደሉም። የአዲስ አበባ ፖሊስ ኮሚሽን መረጃዎችን ለብዙ ወዳጆቼ
መጀመሪያ ቤተሰብ ነበር የመሰለችኝ ስትመጣ normally ማለት ነው። እና አልነገሩኝም። ጥበቃም ስለሆንኩ detail ሊነግሩኝም አይችሉም። አልነገሩኝም። መጣች፣ ተጠጋች እና መጀመሪያ አካባቢ ራሳቸው ምግብ ያመጡላት ነበር ሰዎቹ፣ ያስጠጓት ሰዎች ማለት ነው። በኋላ ሲተዋት ግን ታወራለች። ብዙ ነገር ነው የምታወራው። ማለት ባዶ ቤት ዘግተውብኝ ያለ ምግብ እንዲሁኝ እና ብዙ ነገር ትላለች። እኔ አላቅም እንግዲህ ምን እንዴት እንደሆነ። ሌሊት ትሳደባለች፣ ስትፈልግ ትጮኻለች። ብዙ ነገር ነው የምትናገረው። ለልጁ እገልሃለሁ ትላለች። ያኔ አራስ ነች። የዚህ ይሄኛው የመካከለኛው ገና አራስ ነች።
ስንት ዓመተ ምህረት ማለት ነው ይሄ?
2012 ይመስለኛል። ልክ ባልሆነ አላውቅም፣ ግን 2012 ይመስለኛል። አልቆየችም ብዙ፣ አንድ አመት ይሆን እንደዚህ ብቻ መጨረሻው አካባቢ ወጣች። በራሷ ሰዓት ነው የወጣችው። ምንድን ነው እንግዲህ እኔ ኃላፊነት አለብኝ እዛ ቦታ ላይ ማለት ነው። ጥበቃ ነኝ። እንደ ጥበቃነቴ ሰው ታስገባለች። ብዙ ሰው፣ የተለያየ አይነት ሰው ማለት ነው ታስገባለች። አረብ ይገባል ምናምን፣ ውስጥ ምን እንደሚሰራ እኔ አላውቅም። ስለዚህ inform አድርግ አለብኝ ለሰውየው። Inform አደረግኩት፣ እንዲህ አይነት ሰው እየመጣ ነው ብዬ ማለት ነው። በኋላ እሱ ለማን ይነግራል? ለሰራተኛ። ሰራተኛ እህቷ እዛ ቤት ትሰራለች። ትንሽ ሰራተኛ አለች። የሰውየው እኔ የምሰራበት የጥበቃ የምሰራበት ሰውዬ እሷ ምንድን ነው ይሄ የቤት ሰራተኛ ትሰራለች። ልጅ ነች እና ለእሷ ይነግሯታል። ለእሷ ከምንናገር ይልና ለእሷ ይነግራታል፣ ለሰራተኛዋ ማለት ነው። እንዲህ እንዲህ እያስገባች ነው እና እንዳታስገባ ንገሪያት። ትጠይቀኛለች። ማን የተናገረው አለችኝ። እኔ አላቅም አልኳት። እንግዲህ ከዚህ ነው የሚጀምረው። በቃ ጠምዳ ያዘችኝ ያዘችኝ ያዘች። በዛ ሰዓትም ትሳደብ፣ ሌሊት ሙሉ ስትሳደብ ነው የምታድረው። ሌሊት ሙሉ። ጠዋት ተንበርክካ እንደገና ይቅርታ እኔ